ከሰዎች ክብርን እፈልጋለሁ የምንል ሰዎች እነዚህን ነጥቦች ብንከተል ይጠቅመናል። ለዚህ ቻናል አዲስ ከሆኑ subscribe ያድርጉ፣ like እና share በማድረግም ለሰዎች ያድርሱ። መልካም ቆይታ። ቅንጣት በምስጋና አሁንን መኖር። ከሌሎች ክብር የሚፈልግ ሰው በቅድሚያ ለራሱ ክብርን ይሰጣል። አንተ ላይ እንዲደረግብህ የማትፈልገውን ነገር ሌሎች ላይ አታድርግ። ሁሉንም በክብር አስተናግድ፣ ተቀበል። አንተ ራስህን ስታከብር እንዲሁ ሌሎችን ታከብራለህና ሌሎችም ደግሞ በአጸፌታው አንተን ማክበር ይጀምራሉ። በቀጠሮ ሰዓት አታርፍድ። ንግግርህም በስብሰባ ላይ ነጥቡ ላይ ያተኩር። የሰዎችን ጊዜ ስናከብር እነሱ ደግሞ እኛን ያከብሩናል። አትዋሽ። የማትችለውን ነገር ቃል አትግባ። የገባኸውን ቃል ደግሞ ፈጽም። ከአቅም በላይ ከሆነ ልባዊ ይቅርታ ጠይቅ። ይሄ ያስከብርሃል። ደግና ቀናዊ አዛኝ ሁን። የግድ በራስህ እስኪደርስ አትጠብቅ። የሌሎች መብት ሲነካም ለምን በል። ይሄ አንደኛ ክብርን የሚጨምርልን ነገር ነው። የታዘዝከውን በብቃት ስራ። ከተቀባይ ይልቅ ሰጪ ሁን። ቀና ቃላትንም ተጠቀም። አቅም በፈቀደ ከአንደበትህ መጥፎ ቃላትን ስታስወግድ ክብር ወደ አንተ መምጣቱ አይቀርም። ከማያከብሩ ሰዎች ፈጽመህ ራቅ። ዙሪያህን በሚያከብሩህና በምታከብራቸው ሰዎች ስትከብ ክብር ካንተ ጋር ይሆናል። ከትላንት የተሻለ ራስህን ሁን እንጂ ሌሎችን ለመምሰል ፈጽሞ አትጣር። ብዙ ሰዎች በማስመሰል ስለሚኖሩ ክብርን እንዲሁ እንደተመኟት ይቀራሉ። አንተ ግን ከትላንት ምን አሻሻልኩ፣ ዛሬ ላይ ደግሞ ምን ላስተካክል ብለህ ንጽጽርህ ከራስህ ጋር ከሆነ ክብር ወደ አንተ መምጣቱ አያጠያይቅም። እምቢ ማለትን ተለማመድ። አንተ በማታስፈልግበት በማትችልበት ብቻ ሳይሆን በምትችልበትም ሁኔታ አንዳንዴ አይሆንም ማለት ክብርን ይጨምራል። አታማር። ከቻልክ ዋጋ ጨምር። ነፃ አገልግሎቶችን ለማህበረሰቡ አበርክት። ባለህ ነገር አመስግንና ኑር እንጂ እንደዚህ ሆነ እኮ እንደዚያ ሆነ እኮ እያልክ ኑሮን አታማር። ምክንያቱም የሚያማርር ሰው ክብርን በቀላሉ ሊያጣ ይችላልና። የመጨረሻ ወሳኝ ነጥብ፣ በመጠኑ የሚገኝ ዋጋው ላቅ ያለ፣ ዘወትር በቀላሉ የሚገኝ ደግሞ ዝቅ ያለ ዋጋ አለውና በቀላሉ አትገኝ። ራስህን በስራ መጥመድ፣ ትኩረትህ ስራህ ላይ ማድረግ እንጂ በድግሱም በለቅሶውም በልደቱም በእያንዳንዱ ነገር ከሰዎች ጋር ስትሆን ላንተ ያለው ዋጋ እያነሰ ይመጣል። አንድ አባባል አለ አይደል? The one who is less available is more valuable and the one who is more available has no value እንደሚሉት ማለት ነው። ውሃን ተመልከት፣ በቀላሉና በቅርባችን እናገኘዋለን። ያን ያህል ግን ከበሬታ የለውም። እነ ሽቶና ሌሎቹን ደግሞ ፈሳሾች ተመልከት። እንደዛ ማለት ነው። በቀላሉ የምትገኝ ከሆነ ከበሬታ ካንተ ጋራ ብዙም ላይኖር ይችላል እና ውድ ሰው ሁን።
ለዛሬ ክብርን የሚጨምሩልን ነጥቦች ብለን ተነጋግረናል። በሌላ ርዕሰ ጉዳይ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።